أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ እንግዲህ ከቆምኩበት እንትን ቀጥላለሁ እና ስለ አሚር አመራረጥ ወይም መሪ አመራረጥ ምን መሆን አለበት፣ አላህ Subhanahu Wa Ta'ala በቁርአን እንደጠቀሰው ዕልም እንዲኖረው ያስፈልጋል። ኃይልና በጣም ደፋር መሆን አለበት እንጂ እነዚህ ሁለት የሌሉ ያኒ አሚር ወይም መሪ ለመሆን አይችልም ብሎናል አላህ Subhanahu Wa Ta'ala። ከዛ እንግዲህ ጀምረን ብዙ ተናግረናል። የቆምንበት ቦታ ስለ ዑመር ብን አልኸጣብ ነበር። ዑመር ብን አልኸጣብ ምን ይል ነበር? እንግዲህ እኔ ያልኳችሁ ከእንትኑ ከጠባዮቹ አንዱ አሚር ለመሆን የሚችለው ሰው ከጠባዮቹ አንዱ አለ أنه يعلم أن كل شأن من شؤون الذي تحت إمرته هو مسؤوليته። ይህም ብለን ነበር። አንድ ሰው አሚር ወይም መሪ ከሆነ በሱ ስር ያሉ ህዝብ በሙሉ ስለነሱ ተጠያቂ መሆኑን ማወቅ አለበት። ማንኛውም ነገር ጉድለት ከተገኘ ወይም ሰው በራብ ከተበላ ወይም ደግሞ ፈሳድ ከበዛ ወይም ደግሞ ያኒ ኃይለኛው ደካማውን ሰው እንትን የሚል ከሆነ ጠቅላላ አሚሩ ወይም ንጉሱ ወይም ደግሞ መሪው ይጠየቅበታል ይህ ነገር ይላሉ። ወሊዛሊክ ሰይድና ዑመር ምን አሉ? ሰይድና ዑመር በነበሩበት ጊዜ በመዲና አሚር አልሙእሚኒን ሆነው ሲጠሩ በዚህ በሰሜኑ እስከ ሳይቤሪያ ያኒ ጠቅላላ እዛ ሩቅ የሆነው ቁጥብ ሽማሊ እስከዛ ድረስ ያኒ የሳቸው ግዛት ደርሶ ነበር። በዚህ ደግሞ እስከ ሳውዝ አፍሪካ ደርሶ ነበር። እዚህ አረብ ሀገሮች በሙሉ በሱ ስር ነበሩ። ይህን ሁሉ በሱ ስር እያሉ ምን ይል ነበር ሰይድና ዑመር? እሳቸው በመዲና ነው የነበሩ፣ ላኪን በኢራቅ ስለ ኢራቅ ይናገራሉ። ምን ይላሉ? ለው ዓቀለት በግለቱን ፊ አርድ العراق لسألني الله سبحانه وتعالى لما لا تصلح لها الطريق يا عمر ይለኝ ነበር። እኔ በመዲና ነው ያሉ ሰይድና ዑመር፣ ላኪን በዛ በኢራቅ ያለው ምድረ በዳ ወይም በረሃ እዛ ፈረስ ስትሄድ ያኒ አንድ ድንጋይ እግሯን ቢመታ እኔ እጠየቅበታለሁ። አንተ ዑመር በዛ ኢራቅ ጫካ እኮ አንድ ፈረስ ስትሄድ እኮ እግሯ ድንጋይ መታ፣ አንተ ለምንድነው መሬቱን የማታስተካክለው? ያኒ ፈረስዋ ድንጋይ እስከሚመታባት የምትጠብቀው ለምንድነው ብሎ አላህ ይጠይቀኝ ይሆናል ይላል። እስከዚህ ድረስ በጣም በጣም ስለንትኑ ያስብ ነበር ማለት ነው። طيب يقول بعدها منها አሚር ለመሆን ወይም መሪ ለመሆን የሚያስፈልገው ነገር منها أن يكون في حدود الله صارما፣ يعني የአላህ ድንበር ሲነካ ልክ ወደ አንበሳ ወደ ነብር መቀየር አለበት ሰውየው። እና በማንኛውም ነገር ችላ ለማለት ይችላል፣ ላኪን የአላህን ድንበር የአላህን ህግ ሲጣስና ሲረገጥ ግን እሱ ይህ ነገር መቀበል የለበትም አሉ። ለምሳሌ ምሳሌ ሲሰጡ ዑለማዎቹ ምን አሉ? አንድ ቀን አንዲት ልጅ ሰረቀች። የሰረቀችው ልጅ በጣም የሀብታም ልጅ እንትኑ የባለባት ልጅ ነበረች። ከጥሩ ባለባት ሸሪፍ የሆኑ እና የተከበሩ ቀቢላ ነበሩ። አሁን ቀቢላው ምን አሉ? እንዴት አሁን ያኒ ወደ ነቢያችን ከደረሰ ይህ ነገር ልጅቷን እጇን ይቆርጣሉ። ምክንያቱም ህግ እንደዚህ ነው፣ የሰረቀ ይቆረጣል አይደለም? ስለዚህ የቀቢላ እገሌ የባለባት እገሌ ልጅ እኮ ሰርቃ ተቆረጠች ተብሎ አሁን እጇ ተቆርጠው ተብሎ ቀቢላችን ሊያቋሽሽ ነው ነገሩ። ስለዚህ ምን እናርግ? አንድ ሰው ወደ ነቢያችን ልከን እባክህ ነቢያችን ሰለላሁ ዐለይሂ ወሰለም የፈለገውን ገንዘብ ልንክፈል፣ ግን ልጅቷ እጇ ባትቆረጥና አፉ ብትለኝ ብለው ሰው ለመላክ በጣም ሲፈልጉ ሲፈላልጉ አንድ ሰው አገኙ። እሱም ኡሳማ ብን ዘይድ የሚባለው በጣም ነቢያችን የሚወዱት የነበረው ወጣት ነው። እሱን ላኩ ማለት ነው። ኡሳማ ሄደና ያ ረሱላላህ እገሌ የተባለችው ቀቢላ ላከችኝ፣ ምን ነው? ወላሂ አንድ ልጅ ከነሱ ስለሰረቀች እጇ ባትቆረጥና አፉ ብትለኝ የፈለገውን ገንዘብ ልንከፍል እንችላለን ብለው ላኩኝ አሉ። ፈነቢያችን ሰለላሁ ዐለይሂ ወሰለም በጣም ተቆጡ። ፊ ሁዱድላህ የአላህን ድንበር የአላህን ህግ እንደዚህ እንትን ነው።
ከዛ በኋላ ቢላል አሉት። ናም ሰውን ጥራልኝ አሉና ሰይድና ቢላል አሰላቱ ቃኢማ አሰላቱ ቃኢማ አሉ። ያኔ ሰው ይሰብሰብ አሉ። ህዝቡ ተሰበሰበ። ነቢያችን ሰለላሁ ዐለይሂ ወሰለም በወንበር ላይ ወጡና ምን አሉ? እና አንዳንድ ሰዎች እንደዚህ ብለው ላኩልኝ፣ አንዲት ልጅ ከነሱ ቀቢላ ስለሰረቀች አፉ በሉኝ የሚለው ነገር ላኩልኝ። فقال النبي صلى الله عليه وسلم بغضب قال والله አሉ لو سرقت فاطمة لقطع محمد يد فاطمة أو يدها አሉ። እና ምን ማለታቸው ነው? ነቢያችን ሰለላሁ ዐለይሂ ወሰለም ረሱሉላህ ናቸው። የአላህን ህግ በተግባር የሚያውሉ ናቸው። እዚህ ላይ ግን ምን አሉ? ወላሂ ለው ሰረቀት ፋጢማ፣ ፋጢማ ልጃቸው ነው። ፋጢማ ብትሰርቅ አሉ ለቀጠዐ ረሱሉላህ የደሃ አላሉም፣ ረሱሉላህ አላሉም። ምክንያቱም ረሱሉላህ ያኒ የፈለገው ነገር ቢመጣ የሰው እጅ ይቆርጣሉ። የአላህ ነገር ማክበር አለባቸው። ላኪን አባት ከሆነ ግን አባት ለልጁ ትንሽ እዝነት አለው እና ህጉን ሊሰብር ይችላል። ላኪን ነቢያችን ምን አሉ? ለቀጠዐ ሙሐመዱን የደሃ፣ እኔ አባትዋ ነኝ፣ ግን የአባትነት ርህራሄና የአባትነት እዝነት እዚህ ላይ አስቀምጬ የኔ ልጅ ፋጢማ ብትሰርቅ ኖሮ እጇን የምቆርጣት እኔ ነኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና ልጅቷ መጣችና እጇ ተቆረጠች ማለት ነው። ስለዚህ አንድ መሪ ያኒ የአላህን ድንበር ሲጣስ የአላህን ህግ ሲረገጥ ዝም ብሎ ማየት የለበትም። አላጡል በተግባር ተግባራዊ ማድረግ ብቻ ነው ይላሉ። طيب ከዛ በኋላ يقولون منها አሚር ወይም መሪ أن يكون حبوبا لكل إنسان። سبحان الله العظيم። ይህ ነገር ነቢያችን በተግባር አዋሉት ማለት ነው። ያኒ የተወደደ ሰው መሆን አለበት። መሪ ከሆነ ሁሉ ሰው እንዲወደው መጣር አለበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሐባ ምን ይላሉ? በሙሉ ሰሐባ እኮ ናቸው። ያ مثلا ያ ዓብዱላህ ብን ዑመር ነቢያችን ማንን ነው የሚወዱ ብትላቸው እኔን ነው የምወደው ይላል። ነቢያችን እኔን ነው አብልጦ የሚወዱ እኔ ነኝ ይላል። ሌላ ብትጠይቅ ሁሉም እኮ ነው ነቢያችን ከኔ በላይ የሚወዱ ሰው የለም ይላሉ ሁሉም ሰሐባ። ለምን? ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አንዱ በጣም ፍቅራቸው ለሁሉም ሰጪ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። ወሊዛሊክ አንድ ቀን አሉ ተሰወሩ መዒ አነ ረጁለን ሚን አህል الባዲያ ከገጠር የመጣ ሰው ነው፣ ወደ መዲና ይመጣል ይሄዳል ከገጠር። እና ነቢያችን በጣም ይወዱት ነበር። ልጁ ደግሞ ከገጠር እንትኑ ወተት ቅቤ ምናምን ሀዲያ ይመጣላቸው ነበር ለነቢያችን ሰለላሁ ዐለይሂ ወሰለም። አሁን ሰውየው በጣም ፉንጋ ነው የነበረው። አጭር ነው፣ ጨልም ጥቁር ነው፣ ደግሞ በጣም ፉንጋ ነው፣ መልክ የለውም። ሰው ብዙ ከሱ ጋር መነጋገር የሚወድ ሰው አልነበረም። ላኪን ሹፉ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አይነት ፍቅር በልቡ እንዳስገቡት። يقول أن رجلا من أهل البادية كان اسمه زاهرة፣ ዛሂራ የሚባለው አንድ ነበር። كان يهدي النبي صلى الله عليه وسلم يهدي للنبي صلى الله عليه وسلم الهدايا من البادية። ከባዲያ እንደ ተምር ምናምን ቅቤ ምናምን እየያዘ ይመጣና ለነቢያችን ሀዲያ ይሰጥ ነበር። وكان رجلا دميما نعم وكان النبي صلى الله عليه وسلم يحبه حبا ولكن الرجل كان دميما። دميم ማለት ፉንጋ ነው። دميما فأتاه النبي صلى الله عليه وسلم يوما وهو يبيع متاعه። ይህ ዛሂራ የሚባለው በጣም ያኒ ጥቁር ነው፣ በጣም ፉንጋ ነው። አንድ ቀን በገበያ አንድ እቃ እየሸጠ ነቢያችን ሰለላሁ ዐለይሂ ወሰለም በስተጀርባው መጡና እንደዚህ አቅፈው ሁለት እጃቸው በአይኑ ላይ አድርገው አይኑን ጨፍነው በቃ እንደዚህ ያዙት ማለት ነው። فقال الرجل أرسلني أرسلني፣ ማነህ አንተ የያዝከኝ ማነህ? እባክህ ልቀቀኝ ልቀቀኝ ይላል። ፈመጨረሻ ማነህ አንተ ሲል እንደዚህ ነቢያችን ለቀቁትና እንደዚህ ብሎ ሲያይ ለካ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ከዛ ቃል ያ ረሱላላህ አንተ ነህ አሉት። አው እኔ ነኝ። ከዛ ነቢያችን ምን አደረጉ? ህዝቡ እያየ እኮ ነው ሊያጫውቱት እንደዚህ ነው እንትኑ በሁለት ጆሮው ያዙና መን የሽተሪ العبد መን የሽተሪ العبد ይላሉ። ይህ ባሪያ ማን ይገዛል? ይህ ባሪያ ማን ይገዛል ብለው ነቢያችን እንትን ሲሉ እሱ ምን አለ? ኢዘን ያ ረሱላላህ ለተጅደኒ ካሲደን፣ እኔን ከሸጥክ እኮ በጣም በጣም ርካሽ ነው፣ ብዙ ገንዘብ አላመጣልህም፣ ትከስራለህ እንጂ። እና ለመሸጥ ከፈለክ አንድ ጎርማስ አንድ መልክ ያለው ሽጥ እንጂ እኔ ከሸጥከኝማ ምን ብር ላወጣ ነኝ?
فقال النبي صلى الله عليه وسلم: يا زاهرة ولكن أنت غال عند الله. በሰው ዘንድ በጣም ያኒ በጣም ዝቅተኛ ከሆንክ ላኪን በአላህ ዘንድ እኮ አንተ በጣም የተወደድክና ያኒ ከፍተኛ ሚዛን ያለህ ነው አሉት ማለት ነው። ስለዚህ كان زاهرة يحب النبي صلى الله عليه وسلم وكان النبي صلى الله عليه وسلم يحب ظاهرة. نعم. منها أن يكره أن يمدح. አሚር ወይም ደግሞ መሪ ከተባለ ያኒ እንዲመጎስ መውደድ የለበትም። የሚያሞግሰውና እንትን መድህ የሚያደርግለት ከመጣ መጥላት አለበት። እንዲሞጎስና በቃ እገሌ እንዲባል እገሌ እንዲባል መውደድ የለበትም አሉ። እንደዚህ የሚወድ ሰው ለመሪነት አይበቃም። ምክንያቱም ሰዎቹ ካላመጎሱት ሊቆጣ ነው፣ ከተቆጣ መጥፎ ስራ ሊሰራ ነው። ስለዚህ ሙጎሳውና እንትኑ ከአላህ መፈለግ አለበት እንጂ የሰው ሙጎሳ ያኒ መውደድ የለበትም አሉ። نعم. ومنها ألا يلعب بمال الأمة وهم لا يعلمون. አሚር ከሆነ ወይም ደግሞ ንጉስ ከሆነ ወይም መሪ ከሆነ ደግሞ የህዝቡ ገንዘብ በሱ መጫወት የለበትም አሉ አሚር ከሆነ። ምክንያቱም የህዝብ ገንዘብ ህዝቡ ሳያውቅ እሱ ገንዘቡ የሚጫወት ከሆነ ለአሚርነትም አይበቃም፣ ግን ትልቅ ወንጀል አለበት ይላሉ። طيب ومنها أن يشعر أنه خادم وليس قائدا متسلطا. እና እዛ ህብረተሰቡ ላይ በታቹ በስሩ ያሉ እሱ የሚገዛቸው የሚመራቸው ሰዎች እሱ የነሱ ኻድም የነሱ አገልጋይ መምሰል አለበት እንጂ ያኒ ፈላጭ ቆራጭ እኔ ያልኩት ነገር መሆን አለበት፣ ይህን ይገድላል፣ ይህን ያስራል፣ ይህን እንትን ያደርጋል፣ ላ እኔ ኻድም ነኝ የእናንተ አገልጋይ ብሎ የአገልጋይነት ስራ መስራት አለበት ይላሉ። طيب ከዛ በኋላ منها أن يعلم أن رضا الناس غاية لا تدرك. አንድ ነገር ማወቅ አለበት አሚሩ አሉ። ምንድነው እሱ? ሁሉ ሰውን ማርካት በጣም ከፍተኛው ተራራ እንደሱ መሆኑን ማወቅ አለበት። ሰዎቹ በሙሉ ማርካት አይቻልም። ያ እኽዋ እንኳን ሁለት ሰው ማርካት ያኒ ህዝቡን ማርካቱ ያኒ ሶስት ልጆች ካለህ ልታረካቸው አትችልም። እና ሶስቱም በአንድ እኩልነት እንትን ለማድረግ አትችልም። አንዱ አንዱ ነገር ይፈልጋል፣ አንዱ ሌላ ነገር ይፈልጋል። طيب ሁለት ሚስት ልታረካቸው አትችልም። ምክንያቱም ይቺ ነገር አንድ ነገር ትወዳለች፣ ያ ደግሞ ሌላ ነገር ትወዳለች። ስለዚህ የሰው ማርካት በጣም ከፍተኛ ጥረት ስለሚያስፈልገው ምንድነው ማለት ያለብህ? ያ ቢያኮርፍ፣ ያ ቢዋጥለት፣ ያ ባይዋጥለት እሱን ማየት ያለበትም አሚሩ ምንድነው? መጀመሪያ አላህን ማስወደድ አለበት። ሁለተኛ ለህዝቡ ምን ይጠቅማል ብሎ ማሰብ አለበት እንጂ ይህ ለህዝቡ ይጠቅማል ላኪን እነ እገሌ ምን ይሉኛል፣ እነ እገሌ እኮ ያኮርፋሉ ማለት የለበትም አሉ። طيب ومنها نعم ومنها إذا أراد من يرعاها مثلا عند سو أمير هونو يعني أميرنته يبقى 4 ዓመት 6 ዓመት 8 ዓመት አሚር ሆኖሃል፣ አሁንና ይብቃህና አንተ ውረድ ሌላ እንመርጣለን ካሉ ቀጥታ መቀበል አለበት። እኔ እንዴት ወርዳለሁ፣ አድማ ያደርጋል፣ ሰው በእስር ቤት ያስገባል ምናምን መሆን የለበትም አሉ። طيب منها إذا أراد أن يقول ولا يفعل هذا إلا من يعلم. ይህ ነገር የሚሰራው ደግሞ አሉ من يعلم أن الإمارة مسؤولية وليست ديكور وشرف. أمير مهون يعني ኃላፊነት መሆኑ መስኡልያ መሆኑን የሚያቅ ነው እንደዚህ የሚያደርገው እንጂ ያኒ አንድ ሰው ለአሚርነት እንደ ሽልማትና እንደ ዴኮር የሚያስብ ከሆነ አይበቃም አሉ። አሁን አንድ ነገር ስለ አንድ ሰሓቢ ልነግራችሁ ነኝ። አቡ ዘር የሚባለው ሰሓቢ ስለሱ ከዚህ ጋር የተያያዘ ስለሆነ ስለሱ ልነግራችሁ ነኝ። አቡ ዘር ሰሓቢ ነው፣ ወላኪን ጊፋሪ ነው። ጊፋሪ ማለት ቁረይሽ አይደለም። አሁን ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ረሱል ነቢ ሆነው ሲላኩ ዳዕዋ የነበረው እዛ ጊዜ እየተደበቅክና በጣም እየፈራህ ነበር። ስለዚህ አቡዘር ከአገሩ መጣና የት አለ ሙሐመድ ለማለት አይችልም። ይህ ነገር ትልቅ ፖለቲካ ነው። በዛ ጊዜ ሙሐመድ የት አለ ከተባለ ከሰሙ እነዛ ቁረይሾች ፍትፍት አድርገው ነው የሚገድሉ። ስለዚህ ምን አደረገ አቡዘር? መካ ገባና ከዛ በኋላ ሰው ስለማያውቅ እና የሚያበላው የሚያጠጣው ሰው አጣ። ከዛ ምን አደረገ? ወደ ዘምዘም ውሃ ሄደና የዘምዘም ውሃ እየጠጣ፣ የዘምዘም ውሃ ብቻ እየጠጣ አንድ ወር ቆየ አሉ። ሱብሓነላህ አልዓዚም። ምንም አይነት ዳቦ አንዲት ያቺ ቅንጣት የምታህል ዳቦ ወደ ሆዱ አልገባም። አንድ ወር 30 ቀን የዘምዘም ውሃ ብቻ እየጠጣ ሰውነቱ በቃ ወፈረ፣ በጣም እንትን ሆነ፣ በጣም መልክ አመጣ በዘምዘም ውሃ ብቻ። ነዓም። ወለذلك يقول النبي صلى الله عليه وسلم ماء زمزم طعام طعم፣ يعني ማይ ዘምዘም እኮ ሜካኒክ ኬሚካልስ ያሉትና ለጤናም ጥሩ ነው፣ ለሰውነትም ጥሩ ነው፣ ያጠግባል ብለው የመሰከሩለት ነቢያችን ሰለላሁ ዐለይሂ ወሰለም ነው። በል ብዙ የምናውቃቸው ሰዎች አሉ ታመው ስንት ዶክተሮች የማይችሉት በሽታ የዘምዘም ውሃ ጠጥተው የዳኑ አሉ። እንዲያውም አንድ ሻብ ነበር፣ አንድ ወጣት ሁለት አይኑ እውር ሆነዋል። ከዛ በኋላ ስንት ዶክተሮች አይኑን ለማዳን አልቻሉም። በመካ ሄደው ዘምዘም ውሃ ጠጥተው ዱዓ አድርጎ ከውሃው ጋር እንደዚህ አይኑ ላይ ሲረጭ ቀጥታ ሁለት አይኑ ጤናማ ሆነ ማለት ነው። በል አንዲት ሴት ነበረች ነቀርሳ ወይም ደግሞ ካንሰር የሚባለው በሽታ ሆዷ በሙሉ ተበልቶ ያኒ ዶክተሮቹ በሙሉ ፈረሙ፣ ልትሞት ነች መድኃኒት የላትም ተብሎ ሲፈረምባት፣ ላኪን ውሃ ዘምዘም እየጠጣች ዱዓ ያደረገችው ጤናዋ በሙሉ ተመለሰ። ስለዚህ ሰይድና አባዘር መካ ገብተው አንድ ወር ያኒ ውሃ ዘምዘም እየጠጡ ሲኖሩ በመጨረሻ ነቢያችን አገኙ ማለት ነው። ከነቢያችን ጋር ሲገናኙ ምን አሉ? ያ ረሱላላህ እኔ አንተን ፈልጌ ነው የመጣሁ፣ እንዴት ትኖር ነበር አንድ ወር ሲሉት፣ ወላሂ ዘምዘም ውሃ ጠጣ ነበር። አሁን አንተ የከሳኸው እንትኑ የወፈርከው በውሃ ዘምዘም ነው አሉት። አዎ አላቸው። ቃለ ነቢ ሰለላሁ ዐለይሂ ወሰለም ማኡ ዘምዘም ጣዓሙን ጡዑም፣ ያኒ ማ ዘምዘም እኮ ምግብ እኮ ነው አሉ። በጣም ጣፋጭ ሆኖ ምግብ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ቀጥሎ ምን አሉ? አንድ ሰው ከዛ ቀጥሎ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ዘምዘም ያኒ ማኡ ዘምዘም ሊማ ሹሪበ ለሁ፣ ዘምዘም ውሃ እኮ እንደ ንያህ ነው የሚሰጥህ አላህ Subhanahu Wa Ta'ala። ለጤና ብለህ ከጠጣኸው ጤና ይሰጥሃል። ለማንኛውም ንያ ካደረክ ለሱ ይሰጥሃል አላህ Subhanahu Wa Ta'ala አሉ። አንዱ ሰሐቢ ምን አደረገ መሰላችሁ? ማይ ዘምዘም አመጣና ውሃ ዘምዘም አመጣና ወደ ቂብላ እንትን ፊቱ ወደ ቂብላ አድርጎ ምን አለ? ያ ረቢ አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም ማኡ ዘምዘም ሊማ ሹሪበ ለሁ ሲሉ ሰምቻለሁ። ማይ ዘምዘም እኮ ለጠጣኸው ላደረከው ንያ ይጠቅምሃል ስላለ اللهم يا ربي أشرب ماء زمزم لظمأ يوم القيامة አለ። በቅያማ ቀን ፀሐይ እዚህ አናታችን ስትወርድ በእሳት ስንቃጠል እዛ ጊዜ የጥማት ቀን ስለሆነ እዛ እንዳልጠማ ብዬ አሁን እሰጣለሁ አለ። ሱብሃንአላህ፣ ያኒ ሐሳባቸው በጣም እንትን ነው። አሁን ምን አሉ? ወኢዘን ሰይድና አባዘር ይህ ሲሆኑ ነቢያችን የመሰከሩለት ሰው ነበር። አባዘር ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ማ አضلت الخضراء ولا أقلت الغبراء أصدق من أبي ذر። እና ሰማይ እኮ ያኒ ከሰማይ ስር ያለ ከምድር በላይ የተቀመጠ እና እንደ አባዘር ስድቅ ያለው በጣም በጣም ምላሱ የማይዋሽና በጣም ስድቅ ያለው እንደ አባዘር የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ وهو الذي قال አንድ ቀን ደግሞ ለቢላል አንተ የብነ ሰውዳ አለው። አባዘር እኮ ነው፣ አንተ የጥቁር ሴት ልጅ ሆንከው ብሎ ሰደቡ ማለት ነው። አባዘር ቢላልን ይሰድባል። አንተ እናትህ እኮ ጥቁር ነች ምናምን ብሎ ሰደቡ። ነቢያችን ሰለላሁ ዐለይሂ ወሰለም ሲሰሙ በጣም ተቆጡና فقال يا أبا ذر أعيرته بأمه፣ እናትህ ጥቁር ነች የጥቁር ልጅ ብለህ ነው የሰደብከው? إن فيك خصلة من خصلات الجاهلية፣ የጃሂልያ ነገር ገና አልተውህም መሰለኝ አባዘር ብለው ሲገስጹትና እንትን ሲሉ አባዘር ምን አደረገ? ቢላልን ይዞ ወደ በረሃ ሄደና አባዘር ቀይ ናቸው፣ ሰይድና ቢላል ጥቁር ናቸው። ከዛ በኋላ በመሬት ላይ ተኙና አባዘር فقال يا بلال يا أخي አል نعم والله እኔ ጉንጬን ይህንትን ይህን ፊቴና ጉንጬ አላነሳውም፣ ያንተ ጥቁር እግር አምጥተህ እዚህ ላይ አስቀምጠው አሉ። የኔ ቅጣት ያንተ ጥቁር እግር አምጥተህ እዚህ ጉንጬ ላይ ስታስቀምጠው ኢንሻአላህ አላህ ይገፍርልኛልና እኔም ደስ ይለኛል። ስለዚህ የጥቁር ሴት ብዬ ስለሰደብኩ ያንተ እግር እዚህ አስቀምጠው ብለው ነገሩት ማለት ነው። فقال بلال قم يا أخي፣ የኔ ወንድም አባዘር ተነስ ብለው እቅፍ አድርገው ዓፉ ብያለሁ ዓፉ ብያለሁ አለው። طيب ከዛ በኋላ يقول النبي صلى الله عليه وسلم ስለ አባዘር ሲናገሩ ምን አሉ? كيف بك يا أبا ذر፣ አባዘር አሉት نعم تعيش وحدك وتموت وحدك وتبعث وحدك። ሰይድና አባዘር ብቻቸውን ነው በዚህ አዱንያ የሚኖሩ፣ ሲሞቱ ደግሞ ብቻቸውን ይሞታሉ። አንድ ሰው እንኳን የሌለው ቦታ እዛ ነው የሚሞቱ። የውም አልቂያማ ሲሆን ደግሞ ሁሉ ህዝብ ባንድ ላይ ሲጓዝ ሰይድና አባዘር ብቻቸውን ይጓዛሉ ብለው ነቢያችን መሰከሩለት ማለት ነው። ከዛ በኋላ يقول وعن إبراهيم ابن الأشتر أن أبا ذر لما حضره الموت፣ እንግዲህ ሰይድና አባዘር በበረሃ ነው፣ በበረሃ ብቻቸውን እዛ ነቢያችን እንዳሉት ማለት ነው። እሳቸውና ሚስታቸውና 3-4 ፍየል ከዛ ሐሊብና ወተት እያመጡ እየጠጡ እዛ ጭር ያለ እንትኑ በረሃ እዛ ብቻቸውን ይኖራሉ። አሁን ሞት መጣ። ሰይድና አባዘር ለመሞት ሲፈልጉ ታመው ሰከራተል ሞት ምናምን ሲመጣባቸው ሚስታቸው አለቀሰች። ከዛ በኋላ ለምን ታለቅሳለች አልዋት። አንተ እኮ መሞትህን እኮ አይደለም የሚያስለቅሰኝ፣ ላኪን እዚህ በረሃ ላይ ብቻህን ስትሞት ማን ነው የሚከፍንህ? ማን ነው የሚያጥብህ? ማን ነው የሚደፍንህ? እኔ ሴት ነኝ አልችልም። እንደዚህ ብዬ እኮ ነው የማለቅሰው አለ። ፈቃለ አቡ ዘር አብሽሪ ያላት የሚስቴ አብሽሪ፣ እኔ አንድ ቀን ከነቢያችን ጋር ተቀምጠን እያለን ባንድ ቦታ 7 ሰዎች ነበርን አለ። ነቢያችን ምን አሉ? ከናንተ አንዱ አሉ፣ ከናንተ አንዱ ብቻውን ሆኖ በበረሃ ይሞታል። ከናንተ አንዱ በበረሃ ሰው የሌለበት ቦታ እዛ ይሞታል ብቻውን። ግን ሰዎቹ ከሰፈር ሲመለሱ ወደ መዲና ሲመለሱ አንድ 5-6 ሰዎች ይህን ያዩና ይቀብሩታል አሉ ነቢያችን። ስለዚህ እዛ ጊዜ የነበርነው 7 ሰዎች 6ቱም ሙተዋል፣ ግን እኔ ብቻ ነው የቀረሁ። ስለዚህ እዚህ በረሃ የምሞተው እኔ ነኝ። ደሞ አብሽሪ የሚቀብረኝ ሰው እኮ አላጣም። ነቢያችን ያሉት እኮ ብቻውን ይሞታል በበረሃ፣ ግን አላፍ መንገድ ስላለ እነሱ መጥተው ይቀብሩታል ስላሉ ብዙ አትቸገሪ፣ ነቢያችን ያሉት ነገር ይመጣል አሉ። እንደዚህ ያለ ለመሞት ሲቀራረብ ያኒ ሰሓባ መጡና ከዛ በኋላ ከነዛ ሰሓባ አብዱላህ ኢብን መስዑድ የሚባል ነበር። ከዛ አባዘር አሁን እየሞተ ነው። ምን አለ? ወስያ ተዋሰ ማለት ነው። ምን አለ? አሁን መሞቴ ነው አላቸው። ግን የሚከፍነኝ ሰው አንድ ሰው አሚር የሆነው ሰው እንዳይከፍነኝ፣ በሱ ገንዘብ እንዳይከፍነኝ፣ ወይም ደግሞ ሹርጣ የነበረው ወይም ኃላፊነት የተሸከመ ሰው ገንዘብ ከዛም ከዛም ያጠራቀመ ሰው በሱ ገንዘብ እንዳትከፍኑኝ አለና አንድ ሰው ምን አለው? ወጣት ነበር። እሺ አባዘር፣ እኔ ምንም ነገር አሚር ሆኜ አላቅም፣ ይህ ደግሞ የለበስኩት ልብስ እናቴ የገዛችልኝ ነውና በዚህ ልብስ እኔ እንትን አጥቤ ከፍኜ በዚህ እንትን አርጋለሁ አለው፣ ቀብርሃለሁ ስለው አብረው እንግዲህ አጠቡትና ሰይድና አብዱላህ ብን መስዑድ ያኒ ሰገዱለትና ከዛ እንትን ደፈኑት ማለት ነው። طيب አቡ ዘር ይገርማቸዋል የአቡ ዘር ነገር ይህ ሁሉ ጠባይ ያለው እንደ አቡ ዘር ሳድቅ የለም የተባለ፣ ሰማይ ጥላ አልሆነችም መሬት አልተሸከመችም እንደ አቡ ዘር ብለው ነቢያችን ይህን አይነት መጎሳ ሲሰጡት፣ ላኪን አቡ ዘር ስለ ራሱ ሲናገር ምን አለ አሉ? ሱብሃንአላህ አልዓዚም። አንድ ቀን አለ فقلت لرسول الله يا رسول الله نعم ألا تستعملني፣ አሚር አድርገኝ ብዬ ነቢያችን ጠየቅኩ አለ። የኢራቅ የሱሪያ የምን የምን አንድ አሚር አድርገህ ለምን አትልከኝም ስላቸው ለነቢያችን ምን አሉ ነቢያችን? ያ አባ ዘር አሉት። ሱብሃንአላህ ይህን አይነት ጠባይ ይህን አይነት ዲን ያለው ያ አባ ዘር አሉኝ አለ። ነዓም ኢነሃ አማነቱን ወኢነሃ የውም አልቅያመቲ ኺዝዩን ወነዳማ።
እባክህ አባዘር አሚር መሆን አትጓጓ፣ አትፈልግም። በቅያማ ቀን ውርደተኛ ነው የምትሆነው፣ ከሳሽ ይበዛሃል። በአዱንያ ደግሞ በጣም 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 አስቸጋሪ ነው፣ አትፈልግም፣ ተራ ሰው ሆነህ መኖር ይሻልሃል አሉኝ አለ። ከዛ ቀጥሎ ጨርሶ ስለ አሚርነት በጭንቅላቱ መጥቶ አያውቅም። አሚር ለመሆን አስቦ አያውቅም ሰውየው። ኢዘን بعد هذا الكلام አባዘር እንኳን ለአሚርነት ያላጩት ነቢያችን ሰለም ከዛ በኋላ አሁን አሚር ለመሆን የሚጓጉ ሰዎች፣ አሚር ለመሆን ስንት ገንዘብ የሚያጠፉ ሰዎች፣ አሚር ለመሆን ያኒ ብዙ ትግል የሚያደርጉት ነገር ለምን ብለን ጠይቅና፣ ስለዚህ ያ ኢኽዋ ወልአኸዋት አሚር ለመሆን አትጓጉ። ነቢያችን እንዳሉት በአዱንያ በጣም ውርደት ነው፣ በአኼራም በጣም ውርደት ነው፣ አትፈልጉም። ደሞ በጣም ኃላፊነት ነው፣ ከሳሽ ይበዛሃል ነገ። እና ለዚህ ነው እንግዲህ አሚርነት አትውደዱ ያሉ ነቢያችን ሰለም። እንግዲህ የያዝኩት ደርስ ስለ አሚርነቱ እዚህ ላይ ያልቃል እና ከዚህ ቀጥሎ ደግሞ በሌላ ምዕራፍ እንገናኝ እያልኩ የዚህ ላይ እዚህ ዘገዋለሁ። ወላሁ አዕለም ወሰለ ላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።